ደፍራት ከሆነ ምን ብላ ነው ስልኳን ሰጥታ እናውራ እያለች የምትጠይቅ? ደፋሪ ሰው እንደዚህ። ስለዚህ መከሰስ አለባት። Absolutely መከሰስ አለባት። መጠየቅ አለባት። መጠየቅ አለባት። ልጅቷ ግን ይህን ነገር ከልጅቷ ጋር ያላችሁ ነገር ክፋት ነው፣ እንደዚህ ተባብላችኋል፣ ክፉ ተነጋግራችኋል። እስቲ ንገረኝ ስለሱ።
Yeah፣ እንዳልኩ ከልጅቷ ጋር ምንም የለንም። የዛኔ follow
ክፉ ተነጋግራችኋል። እሷን ነገር እስቲ ንገረኝ።
No፣ ምንም ምንም ነገር የለንም። ግን
ምንም ስድድብ የለ ምን የለ፣ ሰላም ናችሁ?
ሰላም ነን። በቃ ተገናኝተንም አናውቅም ምናምን። Even የሆነ የ church group አለን፣ ሐሙስ ሐሙስ የምንማርበት፣ እዛ group ማስገብተናል። ያው የሚያስተምሩ አባት አለ።
ጭራሽ ጭራሽ group ውስጥ ገብታ እየተማራችሁ ነው።
Yeah፣ እንማራለን ሁሌ ሐሙስ ሐሙስ እዛ group ላይ ማለት ነው። የ church አንድ አባት አሉ፣ እዛ ላይ እንማራለን። ግን still አሁን ነው እንዲሁ በቀደም ነው ምናምን unfollow ያደረገችኝ እንጂ እስካሁን friend ነበር፣ ግን አውርተን አናውቅም። በቃ
እናቷ ናታ ጓ ብላባል።
Yeah፣ ፎቶዎቿን ምናምን አጠፋፋች ምናምን እያየሁት ነበር። ለመጨረሻ ያው ለመጀመሪያም ጊዜ እዛ ነው ያወራነው።
አይ፣ ልጇን አሳቀቀቻት። በባዶ ሜዳ ልጇን አሳካ። በእሷ attention ፈልጋ ምን ፈልጋ የልጇን የምና እንደዚህ ናት። ለምሳሌ ከእሷ እሷና ጂጂ የሚመሳሰሉብኝ ልንገር። ጂጂ ልጇን ዘጠኝ ቪዲዮ ሰርታባታል ዩቲዩብ ለመምላት፣ ዘጠኝ ቪዲዮ፣ ፈጣሪ በሚያውቀው እኔ ሳቅ ነበር። ልጇን ደግፌ ስፋለጣት ነበር ጂጂ። The same thing አሁን ሮማን እያደረገች ያለችው በልጇ አጀንዳ አምጥታ ለመታወቅ በመሰዳደብ፣ የሚዘገንን ስድብ በመሰዳደብ ለመታወቅ፣ that's all it is about እንጂ ልጇ በሰላም ካንተ ጋር ምንም ያልተፈጠረ ምንም ያልተደረገን ነገር ያዙ ይልቀቁኝ በዚህ ደረጃ ማለት በጣም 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 ይዘገንናል። እኔ በይቅርታ ከተውከው ያንተ ጉዳይ ነው። ግን personally ካልከኝ ክስ ሄጃለሁ ብላለች። እንዲያውም ከሰ ጉዱን ማሳየት ክስ ሪፖርት ልካለች።
ከቤተሰብ ጋር አሁን እሱ እየተመካከርንበት እንዳልኩ family ም እኔ አለኝ፣ ገብቶሃል አይደለ? እዚህ ሰፈር ሰው ምናምን ቢኖርም አገር ላይ family አለኝ እና ያው ከቤተሰብ ጋር ምናምን አሁን በዛ ጉዳይ ምናምን እየተመካከርንበት ይሄ በዚህ ጉዳይ
እንዲህ ቸኩል አለማድረግ ራሱ ያንተን አስተዋይነት ያሳያል። ፈጣሪ ምስክሬ ነው። ያንተን አስተዋይነት፣ ምክንያቱም ከልጅቷ ጋር ምንም እንደሌለ ታውቃለህ። ስለዚህ መቸኮልም አልፈልግም። ልጅቷንም ልትከስ አትችልም። ምክንያቱም ልጅቷ ምንም አላለችም አለ ምንም አላለችም። የምትበጠረቀው ወዳ እኔ አውቃለሁ የምትለው ሴትየዋ ገብተዋል። ልጅቷ ምንም እስካላለች ድረስ፣ ከልጅቷ ጋር ምንም እስካልተፈጠረ ድረስ በስም ማጥፋት የምትጠየቀው ሮማን ብቻ ነው። እና ከዚህ ነገርሽ ተቆጠቢ። እየወጣሽ እኔንም ይኸውልህ አሳየህ አቀናብሬ ነው አለች። ተቀናብሮ ራሱ።
Yeah፣ ባይዘው ሰምቻለሁ። ግን እዚህ ጋር የሆነ ሌሎችም አሉ በእንደዚህ አይነት ጉዳይ በእሷም ዙሪያ ይሁን በተለያየ እዚህ ሀገርም Europe ላይ የብዙ ወጣቶች ህይወት በእንደዚህ አይነት በቅርብ ራሱ የሆነ ልጅ ብዙ ዓመት የተፈረደበት አለ። አሁን በቅርብ የምልህ በ2 ወር ውስጥ ምናምን ብዙ አካባቢ። So እንደዚህ አይነት ነገር በጣም ስላለ I don't know ሀበሻን እንዴት መቀራረብ እንዳለ። አሁን ለምሳሌ ሴትን መንገድ ላይ ትገናኝ፣ church ም ላይ ትገናኝ ትችላለህ። የሰላም ተባብለ እንደዚህ አይነት ነገር የሚፈጠር ከሆኑ I don't know ምን ማድረግ እንደሚቻል፣ እነዛ እንዴት እንደመጠንቀቅ እንዳለባቸው more ማስተማር። ይሄ እንዳልኩ የህይወት ጉዳይ ነው። እኔ
ቀልድ እንዳትቀልዱ፣ ከሴቶች ጋር መንገድ ላይ ስትገናኙ እንዳትቀልድ አባቴ፣ አበሻ ወንድ እንዳትቀልድ። ምክንያቱም መከራን ትበላል፣ መከራን ነው የምትበላው። እና አደራ አደራ ወንድሞች፣ ሄኖኬ እግዚአብሔር ስለሚወድ ነው፣ ፈጣሪ ምስክሬ ነው። አንቺ ስላልሆንሽ ነው። ለምን እኔ ስትሰዳደቡ ሰምቼ አላውቅም። Social media ላይ በጣም አንድም ቀን ሄኖክ ወይ ናቲ ተሰዳደቡ፣ ሰው ሰደቡ ሲባል ሰምቼ አላውቅም። አንተና ናቲ የምትመቹ ለዛ ገባ። ስድብ ውስጥ የላችሁ፣ ምን ውስጥ የላችሁ። አንቺ ወይ የሆነ ዘፈን ታመጫለሽ፣ ፉን ፉን ያለሽ ላፍ ነው። ናቲሻ እንዲያውም አሁን ሽቀላ ጀምራለች፣ እያጦፈችው ነው። ይህን ግዙ ይህን ግዙ እያለች እያደረቀችን ነው ናቲ። ከዛ ውጭ ግን እኔ አይቻችሁ አላውቅም። ገባ ምንም ውስጥ የላችሁ።
Yeah፣ ማለት ወደፊት እኔ future ላይ ሚዲያው ላይ የሆነ ነገር ይዤ መምጣት እፈልጋለሁ። በዩቲዩብ።
ዩቲዩብ ካለ I got your back, my brother። ዩቲዩብ ካለ promote አድርገን እኔ ደስተኛ። ወጣቶች በሙሉ ዩቲዩብ ለምትሰሩ ወንድምና እህቶች I got your back። እንዲህ quality ያላችሁ፣ quality ስላችሁ ገብታችሁ የሄኖክን ብታዩት የናቲን ብታይ ሰው ላይ ደርሱ ምን ላይ ደርሱ በራሳቸው mood ያሉ ሰዎች ናቸው። የራሳቸውን ነገር ነው የሚያሳይ። That being said እንደዚህ አይነት ሰዎች ሲመጡ ወደፊት ብናመጣቸው ጥሩ ነው ብዬ አስባለሁ። እና ዩቲዩብ ካለ አለን እኛ እንዴ ምን የሸገር brand አይደለች እንዴ? ይለቀቅ።
Yeah፣ እየሰራው ነው በደንብ። አሁን ዩቲዩብ ላይ ነው፣ specially በዚህ አመት ዩቲዩብ ላይ ነው። እንዲሁም ቲክቶክ ላይ ጠፍቼ ነበር። ዩቲዩብ ላይ ሀገርም ገብቼ አሁንም Europe ላይ tour እያደረግኩ ነበር። Like content እንደዚህ አይነት ነገር ነው እና ወደፊትም የሆነ ትልቅ ነገር ይዤ ለመምጣት ነው እንጂ ሀሳቤ በዚህን ያክል ወርጄ ደግሞ ባልሆነ ነገር ደግሞ specially አሁን ባለው ነገር ይሄኛው ነገር ይደብራል። እኔ አልኩ አይደለም እኔ እንደዛ ላደርግ ጓደኛዬ የምለው ሰው እንደዚህ ቢያደርግ እኔ ራሱ አሳልፌ ነው የምሰጠው። ገብቶሃል አይደል? እኔ ሰው እኔም ከፈለኩ ደግሞ like ብዙ ሰው ያገኛል። አብስለ መብላት የምትችል ነው። Like ምላስ አለኝ።
የከተማ ልጅ እኮ ነህ እንዴ? ጎትተህ የምታስገባው ገጠር ያለ መሰለህ እንዴ?
ያ እሱ ነው። ተግባብቼ ከሰው ጋር እንደዚህ አይነት ነገር ቢኖር ግን ከ girlfriend ጋር የማሳልፍ ሰው ነኝ ምናምን እንጂ እንደዚህ አይነት life ውስጥ ያለው ሰው አይደለም። የራሴን ስራ አለኝ።
ሊሞት ነው የምትሉት ነገር ይብራ። ሰው ሀገር ላይ ወንድማችሁ ነው ማንም ቢሆን ያ ባላረገው ነገር ወንጀል ውስጥ ለመክተት የምትሄዱት ፈጣሪ ይፈርዳል። እውነቴን ነው። ፈጣሪ አለ። ይህን ልጅ ያወጣው ፈጣሪ ነው። በራሷ ምላስ ነው የወጣው። በራሷ ምላስ ሁለት ነገር ስትናገር ሚዲያ ላይ መጣች። ስለዚህ ባካችሁ ባካችሁ እህቶቻችን፣ ወንድሞች ካልፈለግ አልፈለግሽም አልፈልግህም በይው፣ ችግር የለበትም። ወንድ ልጅ ያከብራል። አልፈልግህም you're not my type ማለት ትችላላችሁ። ማንም አያስገድዳችሁ። ስለዚህ እንደዚህ ለምታረጉ እህቶች በእውነት ልጅቷ አላለችም። አሁንም የሮማን ልጅ እንደዚህ ስላላልሽ ከአንቺ ጋር ምንም ነገር የለም። እናቱ እግዚአብሔር ይጠብቅሽ። እግዚአብሔር ባለሽበት ሰላምሽን ያብዛው። ምንም አይነት ነገር አንቺ አላልሽም። እንዲያውም I'm begging you mom ነው ያልሽው። Please ምንም ነገር አልተፈጠረም ታይ ብላ ነው የጻፈችልሽ። የጻፈችልሽ ይሄንን ነው። ታይ እባክሽ ነው ያለችሽ። አንቺ ግን ወጥተሽ የሰውን ስም ጭቅጭቅጭቅ ለማድረግ የገባሽበት መንገድ እግዚአብሔር ሰላም አውጥቶታል ይሄ ልጅ እና ሌሎቹም ተማሩበት ለማለት ነው። እና ይመችሽ ብራን። እንግዲህ ዩቲዩብ ከከፈትክ ነገራቸው ምን የሚል ዩቲዩብ profile ላይ
ዩቲዩብ I am ሄኖክ ነው፣ ገብታችሁ ማየት ትችላላችሁ።
ድሮስ ማን ልትሆን ነው አሜኖክ የምትለን? ሌላ ነገር አታመጭም።
I am ሄኖክ።
ሄኖክ ተይዟል በብዛት አይደል? ቲክቶክ ሄኖክ የሚባል በብዛት ስለተያዘ ነው አሜኖክ
እኔ ነኝ ለማለት ያክል subscribe አሪፍ አሪፍ ነገር ይዤ እመጣለሁ። የሆነ የምር ሁላችሁንም specially እንደዚህ እዚህ ላይ የሚያወሩ እኔን አልተጫኑም። ያለውን ነገር አንደኛ serious እንደሆነ አውቀው like እንደ mood ም የሚወራ ነገር አለ። ግን ይህን ነገር serious እንደሆነ አያውቀው ብዙዎቹ አላወሩበትም። ገብቷል። Even በውስጥ እየደወለች አግዙኝ እንጂ እንተባበር ብዙ ያለቻቸው ሰዎች አሉ። ገብቷል አይደል? አይቻለሁ፣ ተልኮልኛል።
እኔ ደግሞ ያለችኝ ፈጣሪ በሚያውቀው ሄኖክ ይቅርታ በቀን አምስቴ ሽማግሌ እየላከብኝ ነው።
Never። እኔ አሁን እንደዛ ያለ ሰው ካለ ማለት አንደኛ
እመቤቴ በቀን አምስት ሰው 10 ሰው ቤቴ ሽማግሌ እየተጠለቀለቀ አስታርቆኝ እያለ ነው ተብላል።
አውቃለሁ። እዚህ ላይ live ላይ ካሉ አንድ ሰው አስገብተህ እኔ አንድ ሰው አስገብተህ ብሏል ካለ እኔ ይቀጣል። ምክንያቱም አንደኛ እኔ ራሱ ለ mind ኤ ማለት ነው ለ mind ኤ ጥሩ አይደለም። ገብቶሃል አይደል? ይሄን ነገር በውስጤ ኖሮ መቀጠል አልችልም። ሚዲያው ላይ በይቅርታ ምናምን ታልፎ ያ ጥፋት አለበት እየተባለ ሁሌ መቀጠል አልችልም በውስጤ ማለት ነው። ከዛን ሲቀጥል አንድ ሰው even ሰው ጠይቆኝ ነበረ፣ እንዴት ነው እንደዚህ በጀማ እንደዚህ ምናምን፣ no አልፈልግም። ይኸው ማርያምን ነው የምልህ። ይሄ ማን ሀይሌ 22 ነው አንድ ሰው እሱ ጠይቆኝ ነበር። በጣም ከእሷም ጋር no ነው ያልኩት። እሱ ከእሷ ጋርም ነበር no እኔ አልፈልግም። ምክንያቱም ማውቀው ነገር አለ። ለምን ይቅርታ ያለ ጥፋቴ ይቅርታ፣ በዛ ላይ serious ጉዳይ ነው። ገብቶሃል አይደለም? ይቅርታ የምለው ለምንድን ነው?
እንትን ላደርግ ነበር በይቅርታ ተውኝ ምናምን ለምን እላለሁ? ይሄ እኮ serious ይሻላል። ጭራሽ ለማን
ይቅርታ ካልክ እኮ አንተ በቃ አድርገዋል እኮ ጉዳዩ።
አድርጌዋለሁ፣ በቃ ይቅርታ ምናምን በቃ ከዛ ይቅርታ ተብሏል ምናምን። So ያላደረኩት ነገር ነው ልልም አልችልም። አለ ያለለ ሰው ካለ እሷ ስላለች አይደለም። እሷ of course እንደዛ ልትል ትችላለች። እዚህ ጋር አለ ያለ ሰው ካለ ገብቶ መናገር ይችላል። አንድ ሰው አላለ አንድ ሰው በዙሪያ ያለም ይሁን የትም ቦታ ያለ ሰው ለአንድ ሰው እንደዚህ አይነት መልዕክት አልተናገርም። So ይሄ ዝም ብሎ ሌላ ወሬ ነው። ይሄ ራሱን ይቻላል።
ጥሩ፣ እጅግ አድርጌ አመሰግናለሁ። እንግዲህ clarify አድርጓል። እዚህ ጋር መጥቶ ያለውን ሁኔታ በደንብ ተናግረዋል። የሚገርመው ማታ ተደፈረች የተባለችው ጠዋት ስልክ ሰጥተዋለች። ማታ ተደፈርኩ ያለችው ልጅ ጠዋት ስልክ እሷ አላለችም፣ ልጅቷ አላለችም። አሁንም ልንገራችሁ፣ የሮሚ ልጅ አላለችም፣ ደፍሮኛል አላለችም፣ ምንም አላለችም። ሮማን ግን ልጄ ተደፍራብኛለች ያለችው ማታ ደፍሯት ጠዋት ስልክ ይቀበላታል። ይሄ ብቃት ነው።
ያ ስልኩ screenshot የተደረገ like አሁን እንትን ቢል አለ time አለ ገብቷል አይደል? ፖሊስ እንዲመጣ የተደዋወልከውን even ማውጣት ይችላል።
Yeah, screenshot ስላለው ስልኩን ስላለ ስልኩን screenshot አድርገው just in case ሊካድ ስለሚችል፣ አጥፊ ልትባል ስለምትችል።
Already አድርጌዋለሁ። Yeah, አድርጌዋለሁ። አድርጌዋለሁ። Yeah.
በጣም ክበርልኝ ሄዲሻይ፣ መልካም ጊዜ፣ ፈታ በይ ማብራት መልካም ይመችህ። እንግዲህ ቤተሰብ፣ ፍርድ ቤቱ እንግዲህ ከባድ ሚዛን ነው እንደምታውቁት። ከእውነት ውጭ የዮኒ ማኛ ጋር ግደሌ ግደሌ። እኔ ብዙ ጊዜ ከሮሚ ጋር አውርቼ ያለሁ social media ላይ እኔ ጋር የምትመጣ ናት። እኔ ቤት መጥተን የምንጫወት ቁጭ ብዬ ሳዳምጥ ነበር። ሁሉን ነገር ስከታተል ነበር። ሁሉንም ነገር ስከታተል ነበር። ማታ ተደፈርኩ ያለች ልጅ ጠዋት ስልክ ቁጥር የምትሰጥ ከሆነ አላለችም ልጅቷ፣ የሮሚ ልጅ አላለችም። ማታ እንደዛ ላረጋት ሰው ጠዋት ስልክ ማንም ሴት ብትናገረኝ አንገቴን ሰጣለሁ። የሴት ልጅ ራቁት ፎቶ እመቤቴ ምስክሬ አላደርገው። ምክንያቱም ሴት ልጅ ትልቅ ነገር አላት ብዬ የማስበው ሰውነቷ ነው። ከሰውነቷ በላይ ምንም ሌላ ሴት ልጅ ምንም ሌላ ነገር የላት። ስለ ገንዘቧ አትጨነቅ፣ ስለ ምኗ አትጨነቅ፣ ስለ body ዋ ነው። ወንድ ልጅ ወሸላውን እያንጀላጀለ ይመጣል፣ ችግር የለበትም። ጣጣ የለውም። ወንድ ልጅ እያንጀላጀለ ወሸላውን መንገድ ላይ ሲሸና ወንዱን አይደል የምታየው? እንዲህ እየወዘወዘልሽ ጣጣ የለንም እኛ። ለሴት ልጅ ግን ትልቅ ነገር ያላት በህይወቷ ትልቅ ነገር ዳቦ ነው። ሴት ልጅ ጡትና ዳቦ፣ ወተት ቤትና ዳቦ ለሴት ልጅ ትልቅ ትልቅ ክብር ነው። አሁን እንደው አርክሰውት በየ social media ው እያሳዩ ይገባሉ እንጂ እኛ በምናውቀው ጊዜ ሴት ልጅ ጡቷና እሙሟ በጣም ትልቅ ቦታ አለ። አሁን ሳትፈልጉ ላይ ያሳዩዋል። Social media ላይ ብልጥጥ እያሉ ይመጣል። እኔ ምን አስበው እንደሆነ አይገባኝም። አሁን ዝም ብለህ ገለብ ገለብ ስታደርግ በሙሉ ተመርቅና ነው የምታመጣት። ምን ወንዱ እየቃመ ወሸላው አልሰራ ብሎታል መሰለኝ። ሴቶቹ ራቁታቸው ነው የሚገቡት። እመቤት ሴቱ በሙሉ ገለብ ገለብ ስታደርግ ተበልጥታ ነው የምታገኛት። ቂጧን ታየዋለህ፣ ግማሽ ቂጥ አላት። ጡቷማ ኧረ እያንዳንዱ አለው ጡቷ የሴት ልጅ የሌለ የለም። እራሳቸው ነው ከፍተውት የሚመጡ። እሙሟቸው ግማሽ ከንፈሩን ታየዋለህ እንዳለ ሙሉ ከንፈሩ በዋና ልብስ ምናምን ይመጣሉ። ዋና ውስጥ እኮ አይገቡም። ይቺ እካክ ዋና ውስጥ አትገባም። ዋና ቦታ ላይ ሆና ዋና እንደገባች አድርጋ ፎቶ ትነሳለች። ለምን ሜካፕ ገብተሽ ስትወጪ አይጥ ነው የምትመስይው። ዋና አልገባሽም። ዱቄቶ ማንም አይታለ ዊ ነው። ወንድ ልጅ መሸወደ እንደኔ አይነት ቡዳ ናቸው ሰገጤዎች ሸውዱት። ሴት ልጅ ከዋና ስትወጣ ትረጥባለች። ጸጉሯ ይረጥባል፣ ምኗ ይረጥባል። እናንተ ግን ለመቆላትና ዋና ጋር ሆነች ምን እየደነሽ ሙሙሽን እያሳየች ትነሻለሽ። አመዶ አይተነዋል። እዛ ቦታ ሄድሽው ደግሞ ወንድ ሸጉሮ vacation አድርጎልሽ የቆምሽበት ቦታ ነው። I bet you any money በራስሽ ፈታ ልትይ አትሄጂም። You don't, most of you, you don't, you can afford it። አብዛኛዎቹ afford አታርጉ። ስለዚህ አንድ ሸጓሪ አለ። ግን ምን ታደርጊያለሽ? ይሄ ሸጓሪው ደክሞታል፣ አዳክመሸዋል በሽጎራ። ከዛ በኋላ ምን ያደርጋል ይሄ ሸጓሪ?
ምን ይሰጠው መሰላችሁ? ድካም ላይ ነው እሱ ላጥ ባለበት ሮጥ ብለሽ ትወጪና ዋና ቦታ ላይ እየደነች ምናምን እያልሽ ትመጫለሽ። አመዱ ተሸጉረሽ ነው የወጣሽው። We know, we know። ሸጓሪው ተኝቷል፣ ፈታ ብሏል። ሽጉርጉርሽን አውጥቶ አንቺ መጠሽ ቲክቶክ ላይ ትቆይበታለሽ እንጂ አንቺው ከፍለሽ አንቺ እዛ ቦታ ላይ ለብቻሽ አትዝናኝም። ግደኝ፣ you don't። ቋጣሪ ናችሁ። You don't። ለብቻሽ ከሆነ እንዴት እንደሆነ ታውቂያለሽ? ልንገርሽ፣ ሴት ጓደኞችሽ አሉ፣ አብራችሁ ነው የምትቆሉት። ለብቻሽ በራስሽ ገንዘብ ምናምን ከሆነ ሴት ልጅ ለብቻዋ vacation አትሄድም። Either ወንድ አለ ወይም ደግሞ አብራት የሚወዱ ጀለሶች አሏት ቺኮች። አብረው ነው ፎቶ የሚለጥፉት እየተቁላሉ hey እያሉ የሚቁላሉት አንድ ላይ ቺኮች ናቸው፣ አንድ ላይ ሆነው። ለብቻዋ ግን ዋና ቦታ ምናምን ከተቆላች ቀርቃሪ አንድ ጀለስ አለ የከፈለ ወጪ። We know, yeah፣ ማናቅ እንዳይመስላችሁ። I know፣ እናውቃቸዋለን። ለብቻዋ ሴት ልጅ vacation አትሄድም። ተግባብተናል፣ ተግባባን። ሸጓሪው ያው ተመላላሽ ስለሆነ እንትን አይልም እንጂ ለብቻዋ oh my God, look at this, look at this ውሸት ውሸት። እና ለማንኛውም የኔዎቹ ሁሉን ነገር አይታችሁታል። ወንዶችም ሴቶችም አስተውሉ። At the end of the day አበሻ ወንድ ወንድምሽ ነው። አበሻ ሴት እህቴ ናት፣ ጓደኛዬም ናት። ስለዚህ መተሳሰቡ ይጠቅመናል። የማይረባ አጀንዳ ገና ለገና አጀንዳ ላጩ ተብሎ መጥቶ የወንድ ልጅን የእኔ አያችሁ ሀቄ በወጣ በአንድ አመት ከምናምኑ ነው ሀቄ ወጣ። ሄኖክን ይዩት። ሄኖክን ደፋሪ እየተባለ ተፖስቶ ነበር በየቦታው፣ ነፃ ወጣ። እሱ በአጭር ቀን ውስጥ ወጣለን። የእኔ ግን አመት ከምናምን ዮኒ ማኛ ሴጋ እየተባልኩ ነበር። እንደዚህ ወራዳ ሴቶች እንዳሉ እንድታውቁ። ወራዳ ሴቶች፣ ወራዳ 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 ሴቶች አሉ እና ተማሩበት ለማለት ነው። ምችት ድልት ይበላችሁ የኔዎቹ። እግዚአብሔር ከእናንተ ጋር እውነት ያሸንፋል። እኔ ቤት ስትመጣ ጓደኛ የሚባል ነገር የለም። ከመጣ ለእውነት እውነቱን መሰክርልሃል። I don't care። እውነት እውነት ነው። እውነትን በዚህ ብትገለብጣት፣ በዚህ ብትገለብጣት፣ በዚህ ብታመጣት እውነት እውነት ነው። የማናችሁም ሴቶች እዚህ ጋር መልሱልኝ። ሊደፍርሽ የታገለሽን ወንድ ስልክ ቁጥር ትሰጨዋለሽ ወይ? ሊደፍርሽ ማታ የታገለን ወንድ ጠዋት ላይ ስልክ ቁጥር ትሰጨዋለሽ ወይ? መልሱልኝ፣ መልሱልኝ በመቤቴ። Exactly ሮማን ብልግና ነው የሰራሽው። በጣም ነው የባለግሽው። አነጋገሩ ራሱ የተረጋጋ ልጅ ነው ሄኖክ፣ በጣም ረጋ ያለ ልጅ ነው። ይሁት የሚንቀዠቀዥ አጨጨጨ የሚል አይደል፣ ረጋ ብለው ነው የሚመልሰው። በጭራሽ አትሰጡ እና ወጥተሽ ህዝቡን ስላጭበረበርሽ ልጇ አላለችም። በነገራችን ላይ የሮማን ልጅ ትባረክ፣ ለቁም ነገር ያብቃት፣ ጥሩ ደረጃ ትድረስ። ሮማን ግን በልጅሽ ለመታወቅ ልክ እንደ ጂጂ ዝሆን ቁማር የምትጫወቺ በጣም ባለጌ ሴት ነሽ። ይህን ሀቁን ነው የምነግርሽ፣ ሀቁን ነው የምነግርሽ። እንደ ጂጂ ዝሆን በልጅሽ አዋርደሽ ለመታወቅ የምትወጪ ሴት ነሽ። ያንን ነው የምናገረው። ሰላማችሁ ይብዛ። መልካም ጊዜ ይመቻል።